ሰላም ሰላም፣ ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቅዱስ ገብርኤል ነው። እንኳን ለቅዱስ ገብርኤል ወርሃዊ በዓል በሰላም አደረሳችሁ። ገብርኤል አባቴ ሀገራችንን ሰላም ያደርግልን፣ ከክፉ ነገር ይጠብቅልን፣ ሰላምን ያምጣልን፣ ጦርነትን ይራቅልን እላለሁ። ቡና እያፈላው ነው by the way ማለት ነው። እዚህ ጋር ቡና እያፈላው ነው ምናምን እና እስቲ የዩቲዩብ ላይ ያለ መንፈስ ወጋውት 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 ወጋውት። አሁን ጽጌንም የይቅርታ መንፈስ ያምጣልን፣ አሜን ከያ ብሉ ማለት ነው። እና ያው ጽጌ ይቅርታ አልፈልግም ብላለች። ዳኒ ደግሞ ጽጌ ይቅርታ ካላለች ዩቲዩብ አቆማለሁ ብሏል። እየየየ የሰፈር የገቢ ምንጭ ግን አሁን እውነት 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 ዳኒ ዳኒ አሁን እውነት እውነት ብለህ አሁን ዩቲዩብ ልተው ነው። እዚህ ጋር ራሱ ቢላ እንደዚህ ቢሰካብህ ዩቲዩብ አታቆምም። ግን ይቅርታ መባባሉ ጥሩ ነገር ነው እና ማለት ነው ለጽጌም ልቦና እንዲሰጣት፣ እንዲህ ምንቅር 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 ያድርግላት፣ ኳስ በሜዳ እንዲያደርግላት ያው ውርውርውር አድርግተናል ማለት ነው። ቀልዱም ቀልዱና ጽጌ ግን ምን ሆና ነው? ምን ሆና ነው? በሰላም ነው? ይቅርታ እንዴት አንተ ይቅርታ ታደርግላችኋለች የምትለው ማለት ነው። ምን አይነት ደነስ ነሽ? ኧረ ተይ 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 ተይ፣ በቃ ሁሉን ነገር እርሺ። በቃ እነሱም አጥፍተዋል፣ እናንተም አጥፍታችኋል። በቃ ምንድን ነው አሁን እልህ ቂም ምን ያደርጋል? ምን ያደርጋል ማለት ነው። እልህ ቂም ምን ያደርጋል? ለማን በጀ ማለት ነው። አንቺ ብልጣቱኝም እንዴ? ምን ሁል ጊዜ ምን ቅርቅርቅር የምትይው ሰው እንዲያሳስትሽ ሰው እንትን እንዲል የምታደርጊ ማለት ምታኛ እስቲ ምታኝ ከነሱ ጋር ሆንክ አንተ ማነህና ነው እንዴ? አንቺ ዳኒን ከናብርሽ በፊት አውቃለሁ ብለሽ ዳኒን እንደፈለግሽ አንቺ መምራት መግዛት ትችያለሽ እንዴ? አቺ ስልሽ በቃ ያ ሰው ይቅርታ በቃ ይቅርታ ማድረግ ስላለበት ይቅርታ አደረገ አይደለ? በቃ እሱ ደግሞ ለዛው የእውነት ዳኒ ማለት በጣም አክብሮሽ ለዛው ምን እንዳለ አይተሽዋል። ቪዲዮ መቼስ ለአንቺ አልነግርሽም። እኔ ይቅርታ ብቻዬን እንኳን አልልም። ምሰራው ዩቲዩብ ከጽጌ ጋር ነው እና ጽጌ መታ ይቅርታ አንድ ላይ ይቅርታ እንላቸዋለን። ይህን ያህል ነው ለአንቺ እንኳን ቦታ የሰጠሽ ዳኒ ማለት ነው፣ ብታቂበት ኖሮ ማለት ነው። አንቺ ግን እንዴት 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 አንተ ይቅርታ ትላለክ? ምንድን ነው የሚያንጨረጭርሽ? በቃ ይቅርታ እኮ ትልቅነት ነው። በይቅርታ የምታምኝ ከሆነ መሸነፍ አይደለም። በቃ ምንም ጥቅም የለውም። በቃ ማንም ተሸናፊ ማንም አሸናፊ ምድር ላይ የለም ማለት ነው ሲጀመር ማለት ነው። እና በቃ ሲጀመር ታውቁታላችሁ እናንተው ራሳችሁ እርስ በራሳችሁ ለጥቅማችሁ ብላችሁ ነው እና አብርሽ ጋር ሄዳችሁ እንድትታወቁ ማለት ነው እንጂ እና አብርሽ እናንተ ጋር አልመጡባችሁም። ሲጀመር እንደዛ መሆናችሁ ጥፋታችሁን አምናችሁ ይቅርታ ማለታችሁ ትልቅ ነገር እስከሆነ ድረስ አሁን ደግሞ ያዙኝ ልቀቁኝ፣ አንተ ማነህና ነው ምንድነህና ነው እንዴ? ሲጀመር እኔ በጣም ግራ የገባኝ ጽጌ ይቅርታ አላለች አላለች ምን ለአብርሽ ምን አይነት ክብር ሲቀነስበት ሲጨመርበት ማለት ነው። ሲጀመር ዳኒ ራሱ እኔ ምንም አላመንኩትም። አብርሽ እየተጠንቀቅ እንዲህ ግፍጥ ብሎ ጽጌን ይቅርታ በይ፣ እንዴት ይቅርታ ይቅርታ ካላልሽ በቃ ሲጀመር አንድ ሰው ለራሱ ነው ይቅር የሚለው አይደለ? ለሌላ ሰው አይደለም። ጽጌ ራሷ ጉዳይ፣ እሷ የገባ ቀን ይቅርታ ትላችኋለች ማለት ነው። ዳኒ ይቅርታ ካለ የጽጌን መጎትጎት ምን አመጣው? ጽጌን በግድ እንዲጎተኩታት የሚያደርጋት ማለት ነው። ለምንድን ነው why እንዴ? በቃ ሳትበላ የራሷ ጉዳይ ቆሎ ብሉ ማለት ነው። እና አትበል ካለች አላለች ነው። ሩታ ምንም አይነት ክብር አይቀነስባትም። ጽጌ ምንም አይነት አብርሽ ምንም አይነት ክብር አይቀነስበትም ማለት ነው። ብትል የምትጠቀመው እሷ ናት። በሰላም በፍቅር ዩቲዩባን ትሰራ ነበረ ማለት ነው። እና ሲጀመር የሚደምሩሽ እኮ የአብርሽ ቤተሰቦች መሰሉኝ ማለት ነው። ሲዘጋብሽ የደመሩሽ subscribe ያደርጉሽ የአብርሽ ቤተሰቦች ናቸው። እና ይቅርታ ብቲ ምንድን ነው ያለፈውን ነገር እንርሳ፣ አንቺ ይቅርታ አታውቂም አለሽ ዳኒ እንኳን ማለት ነው። እስኪ ቡናውን እንጠጣ መጀመሪያ። እና ይቅርታ ካልሽ ያ ሰው በቃ አንቺም ይቅር ማለት ነው። በቃ ተወሽ በሰላም በፍቅር peace ሆናችሁ ዩቲዩባችሁን መስራት፣ እንደ prank የምትደራረቡ ግን ከሆነ ለየብቻ ለየብቻ መደራረግ ነው። ያዙኝ ልቀቁኝ እምቡር እምቡር። አረ ልበ ግዢ። አንዳንድ ጊዜ ሰከን ማለት ጥሩ ነው። የሆነ ከዳኒ አትማሪም ይሁን በቃ ለምን አንቺ የበታችነት ስሜት ይሰማሻል ማለት ነው። የበታችነት ስሜት ይሰማሻል። By the way እርስ በርሳችሁ ሁላችሁም ይቅርት። ባለፈው አኗ አብሬ ዳኒ አንዋርን በቶታል።
ፊዮናንም አስቀይሟል። በቃ እርስ በራሳችሁ ይቅርታ ተባብላችሁ በቃ ጀማ ፈጥራችሁ እንደ በፊቱ ብትሰሩ ደስ ይለኛል ማለት ነው። ጽጌ ግን እሷ አቷት ቅፍር ያደርጋት ነገር አለ። ምን እንደሆነ ባይዶን ባላቅም ማለት ነው። ጽጌ ይቅርታ አለች አላለች ለአብርሽ ምንም አይነት ክብር አይቀነስበትም ማለት ነው። ሁሌም ግሬስ አሸናፊ ነው፣ እንደ ስሙ ግሬስ ነው እና ብትል ባትል ምንም አይቀንስባትም ማለት ነው። በቃ ለዛውም አብርሽ ለአንቺ ሲያደላ ነበረ። ጽጌ እኮ ይህን ያህል ብዙም አላጠፋችም። ዳኒ ነበረ ሲያጠፋም የነበረው። ጽጌም እውነት ለመናገር ምንም አይነት ስህተት አልሰራችም ማለት ነው። ዳኒ ነው በጣም አጠፋ የተባለው፣ ግን እንደዛም ሆኖ አብርሽ ይቅርታ አድርግቶለታል ማለት ነው። እና ዳኒ ደግሞ ጽጌ ይቅርታ ካለች ዩቱብ አቆማለሁ የምትለው ለምን ብለን የምታቆመው? ለእሷ ብለህ ሲጀመር አታቆምም። ለእሷ ብለህ እሷ ዩቱብ ይቅርታ አብርሽን ስላልጠየቀችው ኧረ ተዋት፣ የራሱ ጉዳይ። አንተ እንደ ይቅርታነት ከአብርሽ ጋር ጉዞህን ይዘህ ትቀጥላለህ። እሷ ደግሞ ለብቻ ይቅርታ አልፈልግም ካለችዋ ከሚያዋጣት ጋር ትስራ። ሲገባት አይምሯ ሲጸጸት ትመጣለች። ዋይ እንዴት ጦም ቡና ትግሬዎች ጋር ትግሬዎች ጦም ቡና ይላሉ ማለት ነው። እና እሰይ የሚያስጠላው እኮ ማለት ነው። ቡና በጣም ነው የምወደው፣ ግን አሁን ይሄ ሁሉ ማጣጠል ማለት ነው ባሳያችሁ ማለት ነው እንዴት እንደሚያምር ceremony ማለት ነው። እና ምን ላይ ነበር ያቆመው? ጽጌ ዳኒ ዩቲዩብ አቆማለሁ ጽጌ ይቅርታ ካላለች ነው ያለዋ። አንተ ማቆምም የለብህም የእውነት ይሄን ያህል እንትን አይልብህም። በቃ አንተ እንደ ትልቅነትክ እንደ አስተዋይነትክ ይቅርታ የሰው ልጅ ካጠፋ ይቅር መባባል እንዳለበት ይቅርታ ብለሃል ማለት ነው። ስለ ጽጌ አይመለከትም። አንተ ብቻ በራስ መንገድ በራስ ጎዳና ተጓዝ። ጽጌ የራሷ ጉዳይ ማለት ነው። አንተ ብቻ መልካም ነገር አድርግ፣ ጥሩ ነገር አድርግ፣ በቃ አለቀ። ነገር ግን አሁንም በምን ያህል 100% ነው አንተ የይቅርታ ልብ ኖሮ ግን ጽጌና አብርሽንና ሩታዬን ይቅርታ የጠየቀው? የእውነት ተጸጽተህ ጥፋተኝነት ገብቶክ ነው ወይ? በቃ ሩታ አንዴ የአብርሽ ናት ለእኔ አትሆንም ብለህ ነው ወይንስ ሩታን ለመበቀል ነው? ሩታን ለመበቀል ነው፣ ወጥመድ ልታዘጋጅ ነው፣ አታለክ ምናምን በጥቅማ ጥቅም አውቀህ በስራ ምክንያት አድግተህ ለመቅረብ ነው? እሺ የግድ የጽጌ ይቅርታ ግዴታ አስፈላጊ ነው ብለህ ታስባለህ ነው ብላችሁ ታስባላችሁ ተመልካቾች? የግድ የጽጌ ይቅርታ ግዴታ ነው ወይ? ግዴታ ጽጌ ካላደረገች ዳኒ ዩቲዩብ አቆማለሁ አለ። No፣ በእርግጥ አንተ አብራችሁ አንድ family ስለሆናችሁ፣ real family ስለሆናችሁ በእርግጥ እውነት ነው፣ ልክ ብልሃል። አንድ እንደ real family ስትን ታጠለሻለች ይቅርታ አትጠይቅም ብለህ ነው። ነገር ግን ምናምን እኛ እንረዳለን፣ ችግር የለውም። ተመልካቾችም commentator ኦችም ይረዳሉ ማለት ነው። ጽጌ ራሷ ጉዳይ እንደ ጽጌነቷ ነው፣ አይመለከተንም። እሷ ይቅርታ በቃ እሷ ጽጌ by the way የበታችነት ስሜት በጣም ማሸነፍ ነው የምፈልጉ ማለት ነው። የሰው ልጅ ደግሞ ሁሌ ማሸናፊ አይሆንም ማለት አንዳንድ ጊዜ መሸነፍ አለ፣ ጎንበስ ማለት አለ፣ ለእያንዳንዱ ነገሮች ዝቅ ማለት ያስፈልጋል ማለት ነው። እና ጽጌ ጽግ ማለትን አልፈለገችም ማለት ነው። ሲጀመር ሩታንም የደበደብሽ አንቺ ነሽ የእውነት እንደመባባል ማለት ነው። ጽጌ ምንም አልተጎዳችም ማለት ነው። እና በቃ አሁን ተውና ይቅር ተባባሉ። ይቅርታ ጥሩ ነው፣ መልካም ነው። ምንም ጥቅም የለውም። በቃ አለቀ አይደለም አለቀ። ቀጣይ idea ይዛችሁ ስትመጡ ደግሞ በቃ እንትን እንላለን ማለት ነው። እና ዳኒ ደግሞ ለእሷ ብለህ ዩቲዩብ እንዳታቆም እንዳታቆም። ለማን ብለክ ለማን ደቼ ብለህ ነው ዩቲዩብ የምታቆመው እንዴ? ለጽጌ ብለህ እግር ትብላ እንዴ? ለምን እንደምታቆመው? ለዛውም አሁን ከአብርሽ ጋር የብስ እሷን ቅጥል ማድረግ ነው። የብስ እየመጣ ቆንጆ ቆንጆ ቪዲዮ እየሰራክ ከሩታዬ ጋር ከአብርሽዬ ጋር ሆናችሁ ጥምር ብላችሁ ስርት። ለዛውም ስምህን ሁሉ አስቀይር፣ ስምህን ሁሉ አስቀይር። ሪያል አይደለ ዳኒ ግሬስ ብለህ አስቀይር። ቅጥል ትበል። የዛ ጊዜ ጨርቋን ይዛ ታብዳለች ጽጌ ማለት ነው። ለምን አትበላ ተለመንካት ሁለት ጊዜ ከአንዴም ሁለት ጊዜ ቪዲዮ ተሰርቶ ለተመልካች ይቅርታ ቤት ተባላ ካላለ finish። ማን ተጎዳ? ጽጌ ተጎዳች። እና ጽጌን የተጎዳችው እንጂ ዳኒ አልተጎዳም። እሱ እንደ ትልቅ ሰው የእውነት እኔ አክብሬ ካለው እንደ ትልቅ ሰው እንደ ጥሩ ሰው እንደ እንትን ብሎ ይቅርታ ለዛም መጀመሪያ ሽማግሌ ልኮ ነው። ነገር ግን አብርሽ ደግሞ ሰውን እንዳታምን ማለት ነው። ለምን ሰው በምን አይነት መንገድ እንዲቀርብ አታውቅም። አሁን ላይ ደግሞ ወዳጅ ሰው ወዳጅ መስሎ ነው ሰውን የሚያጠቃው ማለት ነው። ለአንተ መልካም ያሰበ ይመስል፣ ለአንተ ጥሩ ነገር ያሰበ ይመስልና የዛ ጊዜ ውስጥህን በደንብ ያውቃል፣ ማንነትህን በደንብ ያውቃል፣ ስላንተ ሁሉን ነገር ያውቃል፣ ደካማ ጎንን ያውቃል። በዛ መንገድ መጥቶ ያ ሰው ያጠቃካል ማለት ነው። ግን አሁን ዳኒ ተታርቆኛል፣ ዳኒ ጥሩ ሰው ነው፣ ይቅርታ ብሎኛል ብለህ ሙሉ በሙሉ ልብህን መተው የለብህም። የሚጠንቀቃል ሚስትህንም ጠበቅ ማድረግ አለብህ ማለት ነው። በቃ ገባህ አይደለ? በቃ ይቅርታ ብሏል እኮ አሁን እህትነትና ወንድም አይደለም። ወደፊት ወይ ፍቅር ሁሉ ሊያገረሽበት ይችላል፣ አይታወቅም። የሚመጣው ነገር አይታወቅም ማለት ነው። እና አብርሽዬ ሩታን ጠበቅ አድርግ ማለት ነው። እና እላችኋለሁ ተመልካቾቼ እንደዛ ነው። እናንተስ ምን ይመስላችኋል ማለት ነው? ቡና ልጠጣ እንዴ በረደብኝ እኮ እና እንደዛ ነው እላችኋለሁ። እና ጽጌ ተዋት። ጽጌ ሁልጊዜ መጮህ ነው የምታውቀው። በቃ ሌላ ምንም ማለት ነው። ግን ዳኒ የእውነት እኔ አክብሬዋለሁ የእውነት ለመናገር ማለት ነው። እና እምላችሁ ይሄ ነው እላችኋለሁ ተመልካቾች። ቡና በቆሎ by the way በጣም ነው ደስ የሚለው ማለት ነው። በጣም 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 እና ይሄን ካልኳችሁ ይበቃል። እኔም ቡና ልጠጣበት። ጽጌም ይቅርታ በይ። ይቅርታ ማለት መሸነፍ አይደለም። ይቅርታ የበታችነት ነው አይደለም። እኛ ሰዎች እግዚአብሔር እንኳን ይቅር ብሏል ማለት ነው። እና ይቅር በይ እልሻለሁ። ተስማሙና ቪዲዮአችሁን ስሩ ነው የምላችሁ። እንደ ተመልካች ይሄ ቪዲዮ ከተመቻችሁ ደግሞ subscribe ንም like ኳንም ማድረግ እንዳትረሱ ማለት ነው። እና በጣም እንደምወዳችሁ ደግሞ እንዳትረሱ እንዳትረሱ፣ በጣም ነው የምወዳችሁ ማለት ነው። እና በጣም አመሰግናለሁ ተመልካቾቼ፣ የኔ ማሮች፣ የኔ ውዶች፣ የኔ ፎንቆች ማለት ነው። እና